ውድ የነፂ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ እንግዲህ በሳውዲ አረቢያ ላይ ለሚኖሩ ሴት እህቶቼ የሚሆን ቪዲዮ ነው ማለት ነው። እንግዲህ ሳውዲ አረቢያ ላይ በተለይ ደግሞ ሴት እህቶቻችን መኪና መንዳት መጀመሩን ታውቃላችሁ ማለት ነው። ሴት እህቶቻችን ሩክሳ እንዴት ማውጣት እንዳለባችሁ የሚያሳይ ቪዲዮ ነው ማለት ነው ዛሬ ይዤላችሁ የመጣሁት። አብራችሁኝ እንግዲህ እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ እንደምትወዱት በጣም እርግጠኛ ነኝ። አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ከእንደገናም ደግሞ እንዴት አድርገን ሮክሳ ለማውጣት ምን አይነት ሂደቶች እንዳሉት የሚያሳይ ቪዲዮ ነው። መጨረሻው እንግዲህ አብራችሁኝ ተከታተሉኝ። እንደምትወዱት እርግጠኛ። ከዚህ በፊት ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ከዚህ በኋላ እንግዲህ በአዳዲስ ቪዲዮዎች ቆዩ። ዛሬ እንግዲህ ይዤላችሁ እንደመጣሁት በመግቢያ ላይ እንዳልኳችሁ የሴቶች ሮክሳ እንዲሁም ደግሞ የሴቶች መንጃ ፍቃድ እንዴት አድርገን ማውጣት እንዳለብን የሚያሳይ ቪዲዮ ነው ማለት ነው። እንግዲህ ይዤላችሁ የመጣሁት ሳውዲ አረቢያ ላይ ሴት ልጅ መኪና መንዳት አትችልም ነበረ፣ ወንድ ልጅ ብቻ ነበረ ወጣው ቀራር። ሴቶች እንዴት አድርገው መኪና መንዳት እንደሚችሉ፣ እንዴት አድርገው ሮክሳ ማውጣት እንደሚችሉ የሚያሳይ ቪዲዮ ነው ማለት ነው። ይዤ ፍቃድ ለማውጣት መጀመሪያ ነገር የሚያስፈልገው የሳውዲ አረቢያ የኢቃማ የመኖሪያ ፍቃድ ነው የሚያስፈልጋችሁ ማለት ነው። በመጀመሪያ ነገር ማንኛውም ምክንያቱም ግዴታ የመኖሪያ ፍቃድ መኖር አለበት። ሮክሳ ለማውጣት ግዴታ የመኖሪያ ፍቃድ ከሌላችሁ ሮክሳ ማውጣት አትችሉም፣ መንጃ ፍቃድ ማውጣት አትችሉም ማለት ነው። ግዴታ የመኖሪያ ፍቃድ መኖር ሰው ማውጣት ይችላል ማለት ነው። እንግዲህ ሴት እህቶቼ ይሄንን ፕሮግራም ብትጠቀሙት መርጣለሁ ማለት ነው። ምክንያቱም እኔ በፊት ወንዶች ነበሩ መኪና መንዳት የሚችሉት። የትም ቦታ መሄድ በምንፈልግ ሰዓት ወንዶች ነበሩ የሚወስዱን ማለት ነው። እነሱን ጠብቀን የትም ቦታ ቸኩለን እንኳን ግዴታ ወንዶች እስኪመጡ መጠበቅ አለብን ማለት ነው። ምክንያቱም እነሱ ናቸው የሚነዱት። ስለዚህ እንግዲህ መጀመሪያ የሚያስፈልገው እንዳልኳችሁ ኢቃማ ነው። የመኖሪያ ፍቃድ ያስፈልጋል። የመኖሪያ ፍቃድ ካላችሁ ምንድን ነው የምታደርጉት? እኔ አሁን የምኖረው ጅዳ ነው። ሁላችሁም በያላችሁበት ከተማ ይለያያል ማለት ነው። እኔ ስላለሁበት ከተማ ጅዳ ላይ ያለው ትምህርት ቤት ሁለት ነው። አንድ ሀይጃማ የሚባል አለ፣ አንድ ደግሞ ደላ የሚባል አለ። እኔ ብዙ ጠይቄ ማለት ነው ብዙ ጠይቄ ብዙ ሰዎች ያሉኝ ነገር ቢኖር ምንድን ነው ደላ ነው። ደላ ማለት ነው። መጀመሪያ ላይ ምንድን ነው የምታደርጉት? ከእንደገና ደግሞ እኔ ከምኖርበት ቤት አቅራቢያ ደላ ነው። ሀይጃማ ማለት በጣም ይርቀኛል ከቤቴ። ስለዚህ ደላ ለእኔ ቅርቤ ነው። ከዛ ደላን የመረጥኩትኝ ማለት ነው። መጀመሪያ ምንድን ነው ያደረኩት? አብሽር ነው። አብሽር እንግዲህ ማንኛውም ኢቃማ ያለው ሰው አብሽር ይኖረዋል። አብሽር ላይ ገባሁኝ። አብሽር ላይ ገብቼ drive license የሚለውን እገድማለሁኝ። ከዛ በምገድም ሰዓት እንግዲህ ጥያቄዎች ይመጡልኛል። እነዛን ጥያቄዎች መሙላት ነው ማለት ነው። እነዛን ጥያቄዎች ከሞላውኝ በኋላ ቀጠሮ ነው የሚሰጡኝ ማለት ነው። እነሱ እዛ ላይ የሚጠይቋችሁን ጥያቄ እንዳለ ትሞላላችሁ። እዛ ላይ ምንድን ነው አንድ የተለየ ጥያቄ ምንድን ነው? እኔ የተመዘገብኩት تحديد مستوى ብዬ ነው። تحديد مستوى ማለት ስለ መኪና እውቀት ያላቸው፣ መኪና ትንሽ መንዳት የሚችሉ ሰዎች ማለት ነው። እና ደግሞ ሶስት አንደኛው 30 ساعة ነው። 30 ساعة ማለት ምንም አይነት ስለ መኪና እውቀት የሌላቸው አዲስ ጀማሪዎች ማለት ነው። ሁለተኛው ደግሞ ምንድን ነው? 15 ساعة ነው። 15 ساعة ማለት 15 ሰዓት ነው። 15 ሰዓት ማለት መካከለኛ ስለ መኪና ትንሽ እውቀት ያላቸው ማለት ነው። አንደኛው ደግሞ 5 ነው። 5 6 ሰዓት ከሁለት አንዱ 6 ወይ 5 ሰዓት ነው የሚሰጣችሁ። ያም ማለት ስለ መኪና እውቀት ያላችሁ በደንብ መንዳት የምትችሉ ማለት ነው። ይሄ 5 ሰዓት 6 ሰዓት የሚሰጣችሁ ማለት ነው። ስለዚህ እኔ ምንድን ነው ያደረኩትኝ تحديد مستوى። تحديد مستوى ማለት ወይ 6 ሰዓት ነው ወይ 15 ሰዓት ከሁለት አንዱ ነው የሚሰጠኝ ማለት ነው። تحديد مستوى ብዬ ተመዘገብኩኝ። ከዛ በሳምንቱ ቀጠሮ ተሰጠኝ። በሳምንቱ ስልኬ ላይ ይላካል message፣ رسالة ሲላክልኝ በዛ በተላከልኝ رسالة መሰረት በዛ ቀን ሄጄ test አረጋለሁ ማለት ነው። ምክንያቱም መጀመሪያ ምንም ነገር አትከፍሉ። መጀመሪያ ከሄዳችሁ በኋላ እዛ እንደሄዳችሁ ምንድነው የምታደርጉት? ይፈትኗችኋል። ምን ያህል መኪና መንዳት ትችላላችሁ? ምክንያቱም እኔ تحديد مستوى ብዬ ስለተመዘገብኩኝ ምን ያህል መኪና መንዳት ትችያለሽ አትችይም የሚለውን መኪና ውስጥ እንገባለን። ከአስተማሪ ጋር መኪና ውስጥ ገብቼ አሳያታለሁኝ እንዴት መንዳት እንዳለብኝ። ሁሉንም ነገር ካሳየዋት በኋላ እዛ ላይ ገና ስትነሱ ምንድነው ማድረግ ያለባችሁ? መኪና ውስጥ ገና እንደገባችሁ check ማድረግ አለባችሁ። መጀመሪያ ወንበራችሁ ወንበራችሁ ምን ያህል ቅርብ ነው ለነዳጅ መስጫውና ለፍሬኑ ምን ያህል ቅርብ ነው የሚለውን ማየት አለባችሁ። እግራችሁ ይደርሳል አይደርስም check። ከዛ በኋላ ደግሞ ስፖኪዎቹን ማየት ይኖርባችኋል። ስፖኪዮ ልክ ነው አይደለም፣ ይታየኛል አይታየኝ የሚለውን። ከዛ በተጨማሪ ደግሞ የመሀሏን መስታወት ማስተካከል አለባችሁ። ሁሉንም ነገር ካስተካከላችሁ በኋላ ምንድነው የምታደርገው? ታያቸዋለች። ምክንያቱም እኔ ታዲያ ምስታው ብዬ ስለተመዘገብኩኝ ታያለች። አነዳዴ ምን ያክል ችሎታ አለኝ የሚለውን አነዳዴን ታያለች። ከዛ በኋላ መኪና ውስጥ ገብተን እየሄድን ምንድነው ያረኩትን የአንድ ስህተት፣ ባዶ ስለሆነ ግቢ ውስጥ ነበረ ስነዳ የነበረው ማለት እዛ ትምህርት ቤት ውስጥ ግቢ ውስጥ ስለሆነ ምንም አይነት መኪና የለም፣ አጠገቤም ከኋላዬም ምንም አይነት መኪና ስለሌለ ፍሬቻ ማብራቱን ረሳው ማለት ነው። ፍሬቻ ማብራቱን ስለረሳው ምን አረገች? 15 ሰዓት ተሰጠኝ። ለምን ስላት ፍሬቻ ማብራት አለብሽ፣ መኪና ኖረም አልኖረም ከኋላ ግዴታ በየትኛውም በኩል ስትታጠፊ ፍሬቻ ማብራት አለብሽ አለችኝ። Okay ብዬ خلاص 15 ሰዓት ተሰጠኝ ማለት ነው። ግን ከዚህ በፊት ምንድነው ከዚህ በፊት የምነግራችሁ ነገር፣ እዛ ደረጃ ከመድረሳችሁ በፊት እዛ ትምህርት ቤቱ ከመሄድ አለባችሁ በቤታችሁ ተማሩ። መኪና ያለውን ሰው ምንድነው የምታደርጉት? አለማምዳኝ በሉት። እዛ ሰፈር ውስጥ በብዛት ደግሞ ይሄ ሰፈር ውስጥ ቢሆን ይመረጣል። ምክንያቱም የመጀመሪያ ጊዜ ቀጥታ ወደ አስፋልት አይወጣም። እንደዚህ ባዶ ቦታዎች እንደዚህ በረሃ ምናምን እየፈለጉ ቢያስለምዷችሁ ይመረጣል። ምክንያቱም መጀመሪያ ላይ ከተማራችሁ ምንም አያቅታችሁ። እኔ መጀመሪያ ስለተማርኩኝ ነው ቤት ውስጥ ባለቤቴ ስላስተማረኝ እኔ ሁሌ ከስራ በምወጣ ሰዓት፣ ምክንያቱም የኔ ስራ ሰዓት እና የእሱ ስራ ሰዓት ስለማይገናኝ እሱ በሚተኛ ሰዓት ነው እኔ ወደ ቤት የምሄደው። ስለዚህ በጣም ተቸገረ። እኔ እሱን እየቀሰቀስኩኝ እሱ ነው መጥቶ የሚወስደኝ። ስለዚህ ምንድነው ማድረግ የጀመረው እሱ ሁሌ ማታ ማታ እኔን በሚወስደኝ ሰዓት ሰፈር ውስጥ ልክ ስንገባ መኪናውን ያጠፋና ቁልፉን ይሰጠኛል። ከመጀመሪያው ማለት ነው አስነስቼ እንዴት አድርጌ ይዤ መሄድ እንዳለብኝ እንድማር ቁልፉን ይሰጠኛል። አስነስቼ ቤት ድረስ ይዤው እሄዳለሁ ማለት ነው። ሰፈር ውስጥ በጣም ከባድ ነው። አስፋልት ላይ ወጥቶ ከመሄድና ሰፈር ውስጥ በጣም ከባድ ነው። ምክንያቱም ሰፈር ውስጥ እንደዚህ በጣም ጉራንጉር ስለሆነ ወደዚህ ወደ ቀኝ ወደ ግራ መታጠፍ ስላለ እሱን ብትማሩ አሪፍ ነው፣ ለእናንተም ይጠቅማችኋል። ምክንያቱም እንደዚህ አይነት ቦታዎች ከባድ ስለሆኑ ማለት እኔ እንደዛ ስለተማርኩኝ እዛ ሄጄ ምንም አላቃተኝም። ምክንያቱም ከባዱን ነገር ተምሬያለሁ። ከእንደገና ደግሞ እዚህ በሰፈር ውስጥ በደንብ ከተማራችሁ እዛ ሄዳችሁ ምንም የሚያቅታችሁ ነገር የለም። Parking ኡን ሁሉንም ነገር ከተማራችሁ አያቅታችሁም። ከእንደገና ደግሞ አሉ አረቦች ደግሞ እንደዚህ የሚያስተምሩ አሉ፣ በሰዓት ማለት ነው። በቤት እየመጡ የሚያስተምሩ ሴቶች አሉ። እነሱንም ብር መክፈል የሚችል ሰው መማር ይችላል። ከዚህ ሁላ ግን ብር ከምታወጡ ቤት ውስጥ ያለ ሰው ቢያስተምራችሁ ይመረጣል ማለት ነው። ከዛ በኋላ እንግዲህ ሄጄ ከተፈተንኩኝ በኋላ ምንድን ነው ያደረገችው? ይሄን ያክል ሰዓት መማር አለብሽ ብላ አስተላለፈችኝ። Reception ሄድኩኝና አንቺ የተባልሽው ይሄን ያህል ሰዓት ነው፣ ይሄን ያህል ሰዓት ደግሞ በዚህ ብር ነው አለችኝ። አሁን እዚህ ጋር ሶስት አይነት ልዩነት አለው ብያችኋለሁ መጀመሪያ ላይ። የ30 ساعة 2500 ብር ነው ክፍያው። የ15 ሰዓት ደግሞ 1400 ብር ነው። የ5 ወይ የ6 ሰዓቱ እሱ 700 ብር ነው ክፍያው። እኔ አሁን እንግዲህ 15 ሰዓት ስለተባልኩኝ 1400 ብር ነው የከፈልኩት ማለት ነው። የዛን ሰዓት ከፈልኩኝ 1400 ብር። በከፈልኩኝ ሰዓት ምን አለችኝ? ሌላ ቀጠሮ ተሰጠኝ። እሱ ቀጠሮ ምንድነው? ለትምህርት ማለት ለመማር። ቀጠሮ ደግሞ የተሰጠኝ ለመች ነው? ለወር። ምክንያቱም በጣም ብዙ ሴቶች አሉ። በጣም ብዙ ሴቶች መማር ስለሚፈልጉ ወረፋ ነበረ። ስለዚህ በጣም ቅርብ ቅርብ የተባለ ወረፋ ወር ነው አለችኝ። በቃ ወሬን ጠብቄ እስከ ወር እኔ ቁጭ አላልኩም። ምክንያቱም እጄን መፍታታት አለብኝ እዛ እስከምሄድ እስከማር ድረስ እንደዚሁ ቤት እየተማርኩኝ። ከእንደገና ደግሞ ጁማ ጁማ ታውቁታላችሁ፣ ሳውዲ አረቢያ ጁማ ጁማ ጠዋት ላይ ማንም አይንቀሳቀስም። መንገዱ فاضي ነው። መንገዱ فاضي ባዶ ስለሆነ እንደፈለጋችሁ መለማመድ ትችላላችሁ። ጁማ ጠዋት ላይ በተለይ ብትወጡ መንገዱ فاضي ስለሆነ መኪናም ስለማትጋፉም ለመልመድ በጣም አሪፍ ነው። ጁማ ላይ ወጥታችሁ ብትለምዱ አሪፍ ነው። እኔ ጁማ ጁማም እየወጣሁኝ እለማመድ ነበረ። እንደገና ደግሞ እንደዚሁ ማታ ማታ እንዳልኳችሁ ከስራ ስመጣ እማር ነበር እንደዚህ ሰፈር ውስጥ። ከዛ ቀስ ቀስ እያልኩኝ ምን ማድረግ ጀመርኩኝ። ባለቤቴ እዚህ ሲመጣ ምን ያደርጋል? ከዚህ ከስራ ቦታዬ እስከ ቤት ድረስ ይዤ መሄድ ጀመርኩኝ ማለት ነው። መንጃ ፍቃዱን ሳላወጣው መኪናውን መንዳት ጀመርኩኝ። ምክንያቱም በቃ እጄ ተፍታታ፣ ቴክኒኮቹን አወቅኩኝ፣ እንዴት አድርጌ parking እንደማደርግ፣ እንዴት አድርጌ እንደማስነሳ ሁሉንም ነገር ስላወቅኩኝ በመጀመሪያ ሰዓት ያው ከባድ ነው፣ ፍርሃት አለ። የመጀመሪያ ሰዓት መኪና ስትይዙ በጣም ፍርሃት አለ። እንዲህ ብዬ ነበር የሚይዘው፣ ምክንያቱም በጣም ያስፈራ ነበረ መጀመሪያ ሰዓት ማለት ነው። ከዛ በኋላ ግን ምንድነው የሚያስፈልገው? መኪና መንዳት ድፍረት ነው። ድፍረት ካላችሁ ምንም ነገር አያስፈራም። ግን የምትፈሩ ከሆነ በጣም ከባድ ነው። ግዴታ ደፋር መሆን አለባችሁ። ደፋር ከሆናችሁ ምንም የሚያስፈራችሁ ነገር የለም። ድፍረት ኖሯችሁ በድፍረት ከነዳችሁ ምንም የሚያስፈራ ነገር የለም። ከዛ ወሩን ሙሉ እንደዛ እንደዛ እያልኩኝ ቆየሁኝ። ከዛ በኋላ ምንድን ነው ያደረኩትኝ? ከወር በኋላ ሄድኩኝ። ከቀጠሮዬ ሰዓት ሄጄ ምን አረኩኝ? ትምህርት ነው፣ የትምህርት ነው። ትምህርት ትማራላችሁ። ለ2 ቀን ትምህርት ተማርኩኝ። ከ2 ቀን በኋላ ፈተና አለ፣ የኮምፒውተር ፈተና ማለት ነው። የኮምፒውተር ፈተናውን ከተማራችሁ በኋላ እናንተ በምትችሉት በእንግሊዘኛም አለ በአረበኛም አለ። በምትችሉት ቋንቋ መማር ትችላላችሁ። አረበኛ መስማት የሚችል መማር ይችላል። ፈተናው ላይ ችግር የለውም። አረበኛውን ማንበብ ካልቻላችሁ በእንግሊዘኛ አለ። ስለዚህ ምንድነው ማድረግ የምትችሉት? ወይ በአረበኛ ወይ በእንግሊዘኛ ነው። ከዛ በሁለቱም መማር ትችላላችሁ ማለት ነው። ሁለቱ ቋንቋ አሉ። ከዛ በኋላ እንግዲህ ከ2 ቀን በኋላ ፈተና ተፈተንኩኝ ማለት ነው። ከ2 ቀን በኋላ ፈተና ስንፈተን ምንድነው? የኮምፒውተር ፈተና ነው። የኮምፒውተር ፈተና ምንድነው? ደቂቃ አለቻት። ያችን ደቂቃ እነሱ ምንድነው የሚያደርጓችሁ? ያችን ደቂቃ እያያችሁ የምትፈተኑ ከሆነ ፈተናውን አትሰሩትም። ምክንያቱም ደቂቃዋ ቶሎ ቶሎ ስለምትሄድ ትሳሳታላችሁ። ከዚህ ሁላ ደቂቃውን ሳታዩ እናንተ የሚሰጣችሁን ጥያቄ አስተውላችሁ አንብባችሁ ከመለሳችሁ ቀላል ቀላል ጥያቄዎች ናቸው። ግን ቀላል ሆኖ የሚያሳስት ነው። ትኩረት ካልሰጣችሁት፣ ትኩረት ካልተሰጠ ቀላል ሆኖ በጣም እንትን የሚል ነው፣ የሚያሳስት ነው። ስለዚህ ግዴታ ምንድነው ማድረግ ያለባችሁ? ትኩረት መስጠት አለባችሁ። ትኩረት ሰጥታችሁ መመለስ አለባችሁ ለመልሱ። ያም ደግሞ ኮምፒውተር ምንድነው መውደቅ አለ። በትክክል ካልመለሳችሁ መውደቅ ስላለ ምንድነው ማድረግ ያለባችሁ? አስተውላችሁ ከመለሳችሁ የኮምፒውተር ፈተናው ላይ ቢያንስ አራት አራት ነው፣ ከአራት በላይ ስህተት ካመጣችሁ ትወድቃላችሁ። አራት ወይ ሶስት ስህተት ከሆነ ታልፋላችሁ፣ ችግር የለውም። ግን ከዛ በላይ ከሆነ ወዳቂ ናችሁ ማለት ነው። ያም ደግሞ ከወደቃችሁ ማለት እንደ አዲስ ነው፣ ብር ጭማሪ ከፍላችሁ ትማራላችሁ ማለት ነው። የወደቃችሁ ሰዓት ግዴታ ብር ጭማሪ መክፈል አለባችሁ። ስለዚህ ከዚህ ሁላ ብር ጭማሪ ከምትከፍሉና ከምትወድቁ አስተውላችሁ አንብባችሁ ብትመልሱ ቀላል ነው ማለት ነው። እንግዲህ እኔ እግዚአብሔር ይመስገን ወዲያው ነው ያለፍኩትኝ የኮምፒውተር ፈተናውን ማለት ነው። የኮምፒውተር ፈተናውን እንዳለፍኩኝ ምንድነው ሌላ ቀጠሮ ነው የተሰጠኝ። እሱም ምንድነው የተግባር ትምህርት ማለት የተግባር ትምህርት ይኖረዋል። የተግባር ትምህርቱ ደግሞ ቀጠሮ ተሰጠኝ። የተግባር ትምህርቱ በጣም እኔ አስጠልቶኝ ነበር በቃ፣ ምክንያቱም በጣም ረጅም ቀጠሮ ነው የተሰጠኝ ለ4 ወር ማለት ነው። የኮምፒውተር ፈተናውን ከጨረስኩኝ በኋላ ለ4 ወር ቀጠሮ ተሰጠኝ። ምክንያቱም የለም full ነው። በጣም ብዙ ሴቶች ናቸው መማር የሚፈልጉት። ለዛ 4 ወር ነው የተሰጠኝ። ከ4 ወር በኋላ እንግዲህ 4 ወር ሙሉ አሁንም ዝም አላልኩኝም፣ እንደዚሁ እነዳለሁ ሰፈር ውስጥ ማለት ነው። ከዛ በኋላ ከ4 ወር በኋላ እንግዲህ ሄድኩኝ። የተግባር ፈተና ይኖራል፣ የተግባር ትምህርት ይኖራል። የተግባር ትምህርቱን ሁሌ ትሄዳላችሁ። ለሳምንት ነው የተማርኩትኝ። ሳምንቱን ሙሉ ጠዋት ጠዋት ነው የሚሄደው። ጠዋት ላይ እሄዳለሁኝ። ለ2 ሰዓት ነው፣ 2 ሰዓትም አይሞላም። ለ2 ሰዓት ነው እዛ ለሚጻፈው ለ2 ሰዓት ነው የሚለው። ከ2 ሰዓት ያነሰ ነው። ሄጄ ትገባላችሁ። ከዛ አስተማሪያችሁ ትመጣለች፣ አብራችሁ ትወጣለች መኪና ላይ እንዴት አድርጋችሁ parking ማድረግ እንዳለባችሁ፣ ከእንደገና ደግሞ zigzag መሄድ አለ። እንዴት አድርጋችሁ የሚቀመጡ እንትኖች አሉ። እነዛን እንትኖች ምልክቶች ሳትነኩ እንዴት አድርጋችሁ ማለፍ እንዳለባችሁ ታሳያችኋለች። ከእንደገና ደግሞ አደባባይ አለ። አደባባዩን እንዴት ዞራችሁ መውጣት እንዳለባችሁ፣ ከእንደገና ደግሞ 8 ቁጥር መስራት አለ እዛው ግቢ ውስጥ ማለት ነው። 8 ቁጥር መስራት አለ። 8 ቁጥሩን እንዴት ሰርታችሁ እንደምትወጡ፣ parking እንዴት አድርጋችሁ ወደፊት እንደምትገቡ፣ እንዴት አድርጋችሁ ወደኋላ እንደምትመለሱ፣ ከ parking እንዴት አድርጋችሁ መኪና፣ ሁሉንም ነገር ያስተምሯችኋል ማለት ነው። ይህንን ሁላ ካስተማሯችሁ በኋላ ምንድን ነው የምታደርገው? ፈተና ይኖራል ማለት ነው። ይህንኑ ልክ ስትማሩ ምንድነው እሷ ትመዘግባለች። አጠገባችሁ ቁጭ ብላ ሁሌ የምትማሯትን point ምን ያህል ጥሩ ውጤት አምጥተሻል የሚለውን ሁሌ ትመዘግባለች ማለት ነው። ያንን በመዘገበችው መሰረት ነው ፈተና ላይ የምትቀመጡት ማለት ነው። ከዛም በኋላ ምንድን ነው የምታደርገው? ፈተና። ከዛ ፈተናው ምንድነው ለሳምንት ተቀጠርኩኝ ማለት ነው። ከሳምንት በኋላ እንግዲህ ሳምንት እስከሄድ ድረስ ምንድነው ማድረግ ያለባችሁ? ሆስፒታል ሄዳችሁ ምርመራ ማድረግ አለባችሁ። ያም ደግሞ ሆስፒታሉ ለምንድን ነው ምርመራ የሚደረገው ካላችሁ የሆስፒታል ምርመራው የአይን አይናችሁ ከሩቅ እንዴት ማየት ይችላል አይችልም የሚለውን ትመረመራላችሁ። ሁለተኛ ደግሞ የደም አይነታችሁ መታወቅ አለበት። ምክንያቱም መንጃ ፈቃዳችሁ ላይ የደም አይነታችሁ መጻፍ አለበት። ምክንያቱም ምንም አይነት አደጋ ቢደርስባችሁ ሆስፒታል በምትሄዱ ሰዓት የደም አይነታችሁን ማወቅ ይችላሉ ወዲያው ማለት ነው። ስለዚህ የደም አይነትና የአይን checkup ይኖረዋል። ሁለቱን መጀመሪያ ላይ ለፈተና ሳትሄዱ በፊት ማድረግ አለባችሁ ማለት ነው። እሱም ደግሞ ምንድነው ለ medical ኡ 150 ብር ነው የምትከፍሉት። ከዛኛው ውጪ ማለት ነው። ከ1400 ብር ውጪ 150 ብር ይከፈላል ለ medical ኡ ማለት ነው። ከዛ medical ኡን ካረጋችሁ በኋላ ምንድነው በእጃችሁ አይሰጧችሁም፣ ወደዛ ነው የሚልኩት። ለምንድን ነው ስትባሉ ለ رخصة ነው ለመንጃ ፍቃድ ነው ስትሏቸው ወደዛ ነው ወደ ተማራችሁበት ትምህርት ቤት ነው የሚላከው ማለት ነው። ከዛ ወደዛ ሲላክላቸው እንግዲህ ከዛ በኋላ ምንድን ነው የምታደርጉት? ወደ ቤት ትሄዱና ለጀዋዛት ደግሞ የሚሰደድ አለ 200 ብር እንደየእንትኑ ነው። እዚህ ጋር አሁን ይኸውላችሁ በየእንትኑ ይለያያል አመቶቹ ማለት ነው። አመቶቹ ይለያያሉ። የ5 አመት ከሆነ 200 ብር ነው የምትከፍሉት። የ5 አመት 200 ብር ይከፈላል ማለት ነው። የሮክሳውን የመንጃ ፍቃዱን የምትከፍሉት 200 ብር አለ ማለት ነው። ከዛ በኋላ ምንድነው የምታደርጉት እንግዲህ 200 ብሩን ከከፈላችሁ በኋላ እንትን ነው አብሽር ላይ ገብታችሁ ነው። አብሽር ላይ ከገባችሁ በኋላ 200 ብር ይከፈላል። አብሽር ላይ ገብታችሁ 200 ብር የመንጃ ፍቃዱን ማለት ነው የሮክሳውን ይከፈላል 200 ብር። ከዛ በኋላ እንደምታደርጉት የፈተና ቀናችሁ ይደርሳል። ወደ ፈተና ቀን መኪና ውስጥ ትገባላችሁ። የፈተና ቀን ሁሌ የተማርኩትን መዝግባለች። ሁሌ የተማርኩትን መዝግባ ምን ያህል point እንዳመጣው ስላየች እዛ ገብቼ እንግዲህ መኪናውን አስነሳውኝ። ከዛ በኋላ ነጥቤን አየችና ምንም እንትን ማለት አያስፈልግሽም፣ ዝም ብለሽ ዞረሽ ነው ያለችኝ። Okay ዝም ብለን ዞረን መጣን። خلاص አልፈሻል ተባልኩኝ ማለት ነው። ምክንያቱም ደግሞ የምንድነው ሁሌ ቤቴ ስለመማር ስለነበረ ሁሌ ለውጥ አመጣለሁ። ከእንደገና ደግሞ ቲክቶክ ላይ አጫጭር ቪዲዮዎች አሉ፣ እንደዚህ ስለ drive እና ትምህርት የሚያስተምሩ አሉ። እነሱን short ቪዲዮዎች አለውኝ ዩቲዩብ ላይ እንዴት አድርገው ይዤዋለሁ ማለት ነው። ምክንያቱም ግዴታ ስትፈተኑ ታያቸዋለች ሁሌ ምን እንደምታረጉ፣ ምን አይነት parking ስታረጉ፣ ስትነሱ ሁሉንም ነገር ስለምታይ point ኡ ስለሚያዝ እኔ እግዚአብሔር ይመስገን ሁሉንም አይታ አልፈሻል አለችኝ። Okay ብዬ ጀዋዛቷ ጋር ገባሁኝ። ጀዋዛቷ ጋር ስገባ ከዛ ምን አለችኝ? አብሽርሽን ክፈችኝ አለችኝ። ምክንያቱም መጀመሪያ አብሽር ላይ የመኖሪያ ፍቃድ የኢቃማዬ መታደስና ለመታደሱን ማረጋገጥ አለባት። ስለዚህ አብሽሬን ከፈትኩኝ፣ አሳየዋል፣ ታድሷል የሚል አለ። ከዛ በኋላ خلاص ወዲያው ፎቶ አምጪ አለችኝ። ፎቶ ሰጠዋት። ወዲያውኑ ይኸው ብላኝ ሮክሳዬን ሰጠችኝ ማለት ነው። እንግዲህ እንደምታዩት እንግዲህ ሮክሳችንን ይዘን ወጣን ማለት ነው። በጣም ቀላል ነው፣ ግን ያው ትንሽ አሰልቺ ነው። ምክንያቱም በጣም ብዙ ጊዜ ነው የወሰደብኝ። በአሁኑ ሰዓት አላቅም። እኔ ካወጣሁኝ አሁን 2 ዓመት ሆኖኛል። በአሁኑ ሰዓት አላቅም ያለውን ዛህማዩን ብዙ ሰው አለ አይኑር አላቅም። በዛ ሰዓት ግን በጣም ብዙ ሰው ስለነበረ በጣም ብዙ ጊዜ ወስዶብኝ ነበረ። ግን እግዚአብሔር ይመስገን በመጨረሻ አወጣን ጨረስን ማለት ነው። እንግዲህ ባለ ሮክሳ አሁን በፈለግኩት ቦታ ራሴው እየነዳው እሄዳለሁ እመጣለሁ ማለት ነው። ማንንም ሰው ሳልጠብቅ በምፈልግበት ቦታ እሄዳለሁ እመጣለሁ። ልጆቼንም ትምህርት ቤት እየወሰድኩ እያመጣሁ አለው ማለት ነው። እንግዲህ ሴቶችዬ ራሳችሁን ችላችሁ እንደዚህ ሮክሳችሁን አውጥታችሁ ተምራችሁ ራሳችሁን ችላችሁ መኪናችሁን እየነዳችሁ ሂዱ እላችኋለሁ። እንግዲህ እንዲሁም ደግሞ ኢትዮጵያ ላይ ሮክሳ ያለው ሰው የኢትዮጵያ መንጃ ፍቃድ ያለው ግን የዓለም እዚህ አምጥቶ ማስተርጎም ይችላል። አስተርጉሞ መንዳት ይችላል። ግዴታ لازم የኢትዮጵያ ሆኖ መንዳት አይቻልም። ግዴታ የዓለም አቀፍ መሆን አለበት። የኢትዮጵያው ራሱ የዓለም አቀፍ ሆኖ ግን እዚህ አምጥታችሁ መተርጎም አለበት። በአረበኛ መተርጎም አለበት። ከተተረጎመ መንዳት ትችላላችሁ ማለት ነው እንግዲህ። ስለዚህ የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። እንግዲህ እንደወደዳችሁት በጣም እርግጠኛ ነኝ። ሴት እህቶቼ እንግዲህ መንጃ ፈቃዳችሁን እያወጣችሁ እንግዲህ መኪናችሁን ይዛችሁ እንያችሁ። በጣም ብዙ ሴቶች መኪና መንዳት ጀምረዋል አይቻለሁኝ ብዙ ሴቶችን። እንግዲህ የዛሬን ቪዲዮ እንደወደዳችሁ በጣም እርግጠኛ ነኝ። በሌላ ቪዲዮ እስክንገናኝ እንግዲህ subscribe በማድረግ እንዲሁም ቤተሰቦቼ ደግሞ like በማድረግ አበረታቱኝ። እንግዲህ በተረፈ ሰላም ሁኑ።